በእንግሊዝኛው ቃል ኮማ የሚባለው ራስንና አካባቢን ለማወቅ ያለመቻል ሁኔታ ወይም ሩህን መሳት፣ ህሊናን መሳት ነው። ራሳችንና አካባቢያችንን ማወቅና መረዳት የአንጎል ስራ ሲሆን በተለያዩ ምክንያቶች አንጎል ሲታወክ ራሳችንንም አካባቢያችንንም የማናውቅበት ደረጃ ላይ እንደርሳለን። ኮማን ከእንቅልፍ የሚለየው እንቅልፍ የተኛ ሰው ከእንቅልፉ ተቀስቅሶ በመነሳት ራሱንና አካባቢውን ለማወቅ ሲችል፣ ኮማ የገባ ሰው ግን በማናቸውም አይነት ሁኔታ ሊቀሰቀስ ቢሞክር ሊነቃና አካባቢውንና ራሱን ለማወቅ የሚችል ያለመሆኑ ነው። በእንቅልፍ ላይ ያለ ሰው ብዙውን ጊዜ ህልሞችን ማየት ሲችል፣ ኮማ ውስጥ የገባ ሰው ግን ይህን ማድረግ እንደማይችል ተደርሶበታል። ኮማ የተለያዩ ደረጃዎች አሉት። እነዚህ የኮማ ደረጃዎች የኮማውን የጥልቀት ሁኔታ የሚያመለክቱ ናቸው። በጣም ጥልቅ በሆነ ኮማ ውስጥ ያለ ሰው ቢጠሩት፣ ቢነቀንቁት፣ ቢቆነጥጡት ወይም ሹልነት ባለው ነገር ቢወጉትና ቢጮሁበት ምንም አይነት ምላሽ አያሳይም። ይህን አይነቱ ህመምተኛ ከአካባቢው ለሚደርስበት ወይም ለሚያጋጥመው ምላሽ ሊሰጣቸው የሚገባቸው ነገሮች በፍጹም ምላሽ ለመስጠት የማይችል ይሆናል። ለውጫዊው ብቻ ሳይሆን ውስጣዊ እውነቱ ለሚፈልገውና ለሚጠይቀው ጥያቄ ተገቢ ምላሽን ለመስጠትም አይችልም። ለምሳሌ ጤነኛ ሰው በአፉ ምራቅ ሲሞላ ምራቁን መዋጥና መትፋት ሲችል፣ ኮማ የገባ ሰው ግን ይህንን ማድረግ አይችልም። ጤነኛ ሰው በአየር ቧንቧ ውስጥ ባዕድ የሆኑ ነገሮች ሲገቡበት በሳል ወይም በማስነጠስ ሊያስወጣ ሲሞክርና ሲችል፣ በኮማ ውስጥ ያለ ሰው ግን ይህን መፈጸም ይሳነዋል። ሌላው ምሳሌ ራሱን ለሚያውቅ ጤነኛ ሰው የሽንት ፊኛው በሽንት በሚሞላበት ወቅት ሽንቱን መሽናት ሲገባውና ሲችል፣ በኮማ ውስጥ ያለ ሰው ግን ይህን ማድረግ አይችልም፣ ወይንም ደግሞ ሽንቱን ተቆጣጥሮ ለመሽናት አይችልም። ኮማ ሊመለስና ሊድን የሚችል ወይንም ደግሞ ሊመለስ የማይችልና የማይድን ኮማ ሊሆን ይችላል። ከኮማ መውጣት የሚሳነው አንጎል በጠቅላላው የሞተ እንደሆነ ነው። ይህ ካልሆነ ግን ኮማ በሕክምና ወይም ደግሞ በራሱ ሊመለስና ሰውየው ራሱንና አካባቢው መልሶ ሊያውቅ ይችላል። ግማሽ ኮማ ወይንም ደግሞ semi coma በመባል የሚታወቅበት ሁኔታም አለ። በዚህ ሁኔታ ላይ የሚገኝ ሰው ሙሉ በሙሉ የኮማ ምልክቶች የሉትም። ይህ ሰው ከኮማ ሻል ባለ ሁኔታ ላይ የሚገኝ ነው። ለምሳሌ በግማሽ ኮማ ላይ የሚገኝ ሰው ሳል ለመሳል የዓይኑን ሽፋን ማርገብገብ ይችላል። በኮማ ውስጥ እንዳለው ሰው ሳይሆን በግማሽ ኮማ ውስጥ የሚገኝ ሰው ሲቆነጥጡት ወይም ሲነቀንቁት ወይንም ደግሞ የሽንት ፊኛው በሽንት ሲሞላ ወዲያ ወዲህ ሊወራጭ ወይንም ደግሞ ሊጮህ ይችላል። የአንጎልን ሥራ በተለያዩ አቅጣጫ በማናጋት የኮማ መንስኤ የሚሆኑ ምክንያቶች በርካታና የተለያዩ ናቸው። እነዚህ የኮማ መንስኤዎች በራሱ በአንጎል ውስጥ የሚመነጩ ችግሮች ወይንም ከአንጎል ውጭ የሚፈጠሩ ችግሮች ሊሆኑ ይችላሉ። በጭንቅላት ውስጥ ተከስተው የኮማ መንስኤ ሊሆኑ የሚችሉ ምክንያቶች አንደኛውና የመጀመሪያው በራስ ላይ የሚደርስ ጉዳት ነው። በራስ ላይ የሚደርስ ጉዳት ከመኪና አደጋ፣ ከግጭት፣ ከድብደባና ከመውደቅ በኋላ ሊመጣ ይችላል። እንደ አደጋው ቅለትና ክብደት አደጋው የደረሰበት ሰው ኮማ ላይገባም ሊገባም ይችላል። አደጋው ከባድ ሆኖ አንጎልን በከፍተኛ ደረጃ ከጎዳው በቀላሉ ተጎጂው ኮማ ሊገባ ይችላል። ይህ አይነት አደጋ የሚደርሰው ሰው ወይንም ደግሞ ቆየት ብሎ ኮማ ውስጥ ሊገባ ይችላል። ሁለተኛው መንስኤ ደግሞ በጭንቅላት ውስጥ የሚፈጠሩ ኢንፌክሽኖች ሊሆኑ ይችላሉ። ኢንፌክሽን ማለት በማንኛውም የአካላችን ክፍል ሊደርስ የሚችል በተለያዩ ተዋሲያን የተነሳ የሚመጣ የሰውነት መለከፍ ነው። በራስ ውስጥ ከሚፈጠሩና ኮማ ሊያመጡ ከሚችሉ ኢንፌክሽኖች መካከል meningitis ወይንም ደግሞ ማጅራት ገትር ተብሎ የሚታወቀው ዋነኛውና አደገኛው ነው። ይህም በሽታ በቶሎ ሊደርሱበትና ሊያከሙት ከተቻለ ከበሽታው ለመዳንና በሽታውም ከሚያስከትለው ኮማ ህመምተኛውን ለማውጣት ይቻላል። ይህ ሊሆን ካልቻለ ግን በሽታው እጅግ አደገኛና ገዳይ በሽታ ነው። ከ meningitis ወይንም ማጅራት ገትር በተጨማሪ ሌሎችም እንደ አንጎል በቫይረስ መለከፍ፣ የአንጎል ውስጥ መግል መፈጠርና የመሳሰሉት በሽታዎች ኮማን ሊያመጡ ይችላሉ።
ዋናው ነገር ጤና።
ሶስተኛውና ኮማን ሊያመጡ ከሚችሉ ችግሮች መካከል በጭንቅላት ውስጥ ሊፈጠሩ የሚችሉ እባጮችና ነቀርሳዎች ናቸው። በጭንቅላት ውስጥ በተለያዩ ምክንያቶች የሚፈጠሩ እባጮች ሊኖሩ ይችላሉ። አንጎል በተዋሲያን ከተበከለ ከተወሰነ ጊዜ በኋላ እባጭ ሊፈጠር ይችላል። እንደዚሁም tumor ተብለው የሚታወቁ እባጮች በአንጎል ውስጥ ከተፈጠሩ አንጎሉን በመጫንና በመጨፍለቅ ኮማ ሊያመጡ ይችላሉ። የራሱ የአንጎል ውስጥ ነቀርሳና ወይንም ደግሞ ከሌላ የአካላችን ክፍል በደም ተሸካሚነት ወደ አንጎል የሚደርሱት ነቀርሳዎች ኮማ ሊያመጡ ይችላሉ። አራተኛው መንስኤ የሚሆነው በጭንቅላት ውስጥ የሚከሰቱ የአንጎል የደም ስርና የደም እውቅታዎች ናቸው። በአንጎል ውስጥ ያሉ የደም ስሮች በደም ብዛት አማካኝነት ይፈነዱና ደሙም በአንጎል ውስጥ ሲፈስ ወይንም ደግሞ የደም ስሮች በረጋ ደምና በመሳሰሉ ምክንያቶች በሚዘጉበት ጊዜ ኮማ ሊመጣ ይችላል። ይህ የሚሆንበት ምክንያት አንጎል በቂ ደም ሊያገኝ ስለማይችልና የፈሰሰው ደም አንጎሉን ሊጫነውና ሊጎዳው ስለሚችል ነው። ከጭንቅላት ውጭ የሆኑና ሌላውን የሰውነታችን ክፍል የሚያጠቁ የኮማ መንስኤዎችም አሉ። ከእነዚህ ውስጥ ከመጠን ያለፈ አልኮል መውሰድ ዋናውና አደገኛው ሊሆን ይችላል። አልኮል ከመጠን በላይ ሲወሰድ አንጎልን በመመረዝ ራስን አስቶ ኮማ ያመጣል። ሌላው ምክንያት የስኳር በሽታ ነው። የስኳር በሽታ ያለባቸው ሰዎች ስኳራቸው ከልክ በላይ የበዛ እንደሆነ ኮማን ሊያመጣባቸው ይችላል። የስኳር ህመምተኞች ሆነው በተለያዩ ምክንያት ስኳራቸው አልፎ አልፎ በጣም አንሶ የሚገኙ ሰዎች በማነሱም የተነሳ ኮማ ሊገቡ ይችላሉ። በረሃብ ምክንያትም ሰውነት ውስጥ ስኳር ሲያንስ ወይንም ሲያልቅ ኮማ ሊያመጣ ይችላል። የመጨረሻውና ከባድ ደረጃ ላይ የደረሰ የጉበት ህመም ኮማን ሊያስከትል ይችላል። ይህም የሚሆነው ጉበት በሰውነት ውስጥ ያሉትን ቆሻሻና የማይፈለጉ ነገሮችን ሳያስወግዳቸው ወደ አንጎል እንዲያልፍ ስለሚያደርጋቸው ነው። ከሰውነቱ ውስጥ ቆሻሻን በሽንት አማካኝነት ማስወገድ ተግባሩ የሆነው ኩላሊት በከባድ ሁኔታ ሲታመምና መጨረሻ ደረጃ ላይ ሲደርስ ኮማም ሊያመጣ ይችላል። ይህም የሆነው ኩላሊቱ ቆሻሻን አጣርቶ ማስወጣት ባለመቻሉና ይህም ቆሻሻ በዝቶ ወደ አንጎል በሚደርስበት ጊዜ ነው። በተለያዩ ምክንያቶች የደም በበቂ መጠንና ግፊት በሰውነታችን ውስጥ ለመዘዋወር ያለመቻልም ኮማን ሊያስከትል ይችላል። በሰውነታችን ውስጥ አንጎል ተገቢውን መጠን ደም እንዲያገኝ የሚያስችል የደም መጠን ወይም የደም ግፊት ከሌለ አንጎል በቂ ደም ሳይደርሰው ይቀርና ኮማ ሊገባ ይችላል። ለምሳሌ በተለያዩ አደጋዎችና ብዙ ደም ከሰውነቱ የፈሰሰው ሰው የቀረው ደሙ ለአንጎል እንደ ቀድሞ ሊደርሰው ስለማይችል ራሱን በመሳት ኮማ ሊገባ ይችላል። ከልክ በላይ የተወሰዱ መድኃኒቶችና ከባድ መርዝ አንጎልን በመንካት ኮማን ሊያስከትሉ ይችላሉ። የኮማ መንስኤዎች የመለያየታቸውንና የመብዛታቸውን ያህል የኮማው ጥልቀትና ቆይታ፣ ከኮማውም ለማውጣትና ላለመውጣት የሚኖረው ተስፋ እንደዚሁ የሚለያይ ነው። ለኮማው መንስኤ የሆነው ችግር ስፋትና ጥልቀት፣ ኮማውን ያስከትለው ችግር ክብደትና ቅለት፣ ኮማው ቀላል ወይም ከባድ፣ የሚድን ወይም የማይድን እንዲሆን ወሳኝነት አለው። ለምሳሌ በስኳር ማነስ ብቻ ራሱን የሳተ ህመምተኛ ግሉኮስ ሲያገኝ ወዲያውኑ ራሱን ማወቅ ሲችል፣ በመኪና አደጋ አንጎሉ በከባድ የቆሰለ ሰው ግን ከኮማው የመውጣትና የመትረፍ ዕድሉ የጠበበ ይሆናል። አንድ ሰው ኮማ ገብቶ ለደቂቃዎች፣ ለሰዓታት፣ ለቀናት፣ ለሳምንታት ወይም ለወራት መቆየት ይችላል። እጅግ አልፎ አልፎም ለዓመታት መቆየት ሊችል ይችላል። ለተለያየ ጊዜ ቆይቶ ሙሉ በሙሉ መዳን፣ ከአንዳንድ የአካል ጉዳት ጋር መዳን ወይንም ለመዳን ሳይቻል ቀርቶ በዚያው ሕይወት ሊያልፍ ይችላል። መረዳት ያለብን ግን ኮማ ራሱን የቻለ በሽታ ያለመሆኑን ነው። ኮማ ቀደም ብዬ በጠቃቀስኩላችሁ ምክንያቶች ሊመጣ የሚችል የበሽታ ምልክት ነው። የበሽታ ምልክትም በመሆኑ ይህን ምልክት ያመጣውን በሽታ ተገቢውን አጣዳፊ ምርመራዎች በማድረግ ማወቅና ማከም ተገቢ ይሆናል። አንድ ኮማ የገባ ህመምተኛ ሊድን የሚችለው ይህን ኮማ ያመጣውን በሽታ አግኝቶ በተገቢውና በአፋጣኝ ማከም ሲቻል ነው። ኮማ የገባ ሰው መንስኤውም ታውቆ ሕክምና ቢሰጠውም ከኮማ ሳይወጣ ቀርቶ ሕይወቱ ሊያልፍ ይችላል። ነገር ግን አስፈላጊ የሆነ ኮማ የገቡ ህመምተኞችን ህልፈተ ሕይወት ለማስቀረትና ለመቀነስ ኮማ የገባ ሰው ወዲያውኑ በአፋጣኝ ወደ ሕክምና መስጫ ተቋማት እንዲደርስ ማድረግ ያስፈልገው ይሆናል።
ዋናው ነገር ጤና። ዋናው።